ሃሌሉያ! ክብር ለእግዚአብሔር ይሁን። ቅዱሳን በዓለም ዙሪያ ሁሉ ያላችሁ ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ዛሬም እግዚአብሔር መልካም ጊዜን ይሰጠናል። ክብር ለኢየሱስ ይሁን። እስቲ እንጸልይና አንድ ዝማሬ ሰምተን፣ ፓስተር ኢሳያስ ሰለሞን መካከላችን አለ። በሱ በኩል ደግሞ መንፈስ ቅዱስ የሚናገረንን አብረን እንሰማለን፣ እንታነጻለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ዘመናት ዓመታት የማይለውጥህ ሁልጊዜ ከኛ ጋር ያለህ በነገር ሁሉ የተሸከምከን እግዚአብሔር ስምህ ይባረክ። አሁንም ጌታ እግዚአብሔር ሆይ ልትለን ያለህን ነገር እንድትናገረን፣ እንድትመክረን፣ እንድታጽናናን መንፈስ ቅዱስ ሆይ በፊትህ አለን። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ በመካከላችን ክበር፣ ተናገረን። እግዚአብሔር ሆይ ማለፍ የሚገባንን ደግሞ አልፈን እንድንሄድ እግዚአብሔር ሆይ እርዳን። ማንኛውም እኛ የማናቀው የጠላት አሰራር፣ የጠላት system በሙሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ጌታ ሆይ ያንተ ፍቃድ፣ የአባታችን ፍቃድ በመካከላችን ይከናወን። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ይህንን ዝማሬ ከሰማን በኋላ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ለጌታ የምንሰጠው ምን አለ? ገኙ ሁሉ እንመሰክራለን በስሙ እንዲድኑ። ማዳኑን አይተነዋል፣ ፍቅሩን ቀምሰነዋል። ስለዚህ ለጌታ ሰጠን አይተነዋል፣ ፍቅሩን ቀምሰነዋል። ስለዚህ ለጌታ ሰጠን። ሃሌሉያ። መሰክራለን ማዳኑን አይተነዋል፣ ፍቅሩን ቀምሰነዋል። ስለዚህ ለጌታ ሰጠን። ማዳኑን አይተነዋል፣ ፍቅሩን ቀምሰነዋል።
ሃሌሉያ ኢየሱስ።
ስለዚህ ለጌታ ኢየሱስ። ማዳኑን አይተነዋል፣ ፍቅሩን ቀምሰነዋል። አሜን። አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ለፓስተር ኢሳያስ ሰለሞንና እንዲሁም ለመንፈስ ቅዱስ አሳልፌ እሰጣለሁ። ጊዜው ያንተ ነው።
ኢየሱስ ጌታ ነው።
አሜን።
Thank you ጸጋ፣ እግዚአብሔር ይባርክ። እግዚአብሔር ሰው።
አሜን።
በዚህ ሁኔታ እንድንገናኝ ደግሞ ጌታ ስለፈቀደልን የጌታ ስም የተባረከ ይሁን። ቅዱሳን እንዴት ናችሁ?
ማዳኑን ያያችሁ፣ ማዳኑን የቀመሳችሁ፣ በዓለም ዙሪያ ሁሉ ያላችሁ፣ የዚህ አይነት ነገር የሚጥመው መቼም ማዳኑን የቀመሰ ብቻ ነው። እና ይሄንን የሚያወራው የቀመሰ ነው። ያልቀመሰ ደግሞ እንዲቀምስ እንጋብዛለን። ዛሬም የኢየሱስ ማዳን ተነግሮ ተዘምሮ ተሰብኮ አያልቅም። ሃሌሉያ። በዚህ ምክንያት ነው የመጣ ነው እንጂ ሌላ የምናወራው ታሪክም የለንም። እኛ ባለ ታሪኮች አይደለንም። ባለ ታሪኩን ጌታ ልናወራ ነው የመጣ ነው።
አሜን።
እና ምን ታሪክ እንዳላችሁ ባላቅም እኔ አንድ ታሪክ አለኝ። ይህም ታሪክ በዘመን ሁሉ ተወርቶ የማያልቅ የሕያው የእግዚአብሔር ልጅ የኢየሱስ ክርስቶስ ታሪክ ነው። የእሱ ዝና የእሱ ታሪክ ሲወራ ጨለማው ይበራል፣ የታሰረ ይፈታል፣ የሞተ ይነሳል፣ የደከመ ይበረታል፣ በጨለማ ያለ ብርሃን ያያል። ሃሌሉያ። ከዚህ ውጭ ምን ሌላ የሚወራ ነገር አለ?
ምንም
ምንም የለም። ቢወራም አያጠግብም፣ አያረካም። ስለዚህ እሱን በማውራት አናፍርም አይደለም ያሉት የጌታ መዘምራን። ማዳኑን ያዩ የቀመሱ፣ በእሳት ውስጥ ያለፉ፣ ከሱ ጋር የተጓዙ፣ በመከራ የተለበለቡ፣ ስለ ወንጌል እውነት የቆሙ የተሰለፉ የቅዱሳን መዝሙር ነው። ልብ ይነካል። ዘመናትን አልፎ ለእኛም ለትውልዶች ደርሷል።
አሜን።
ዛሬ ከእናንተ ጋር የእግዚአብሔርን ቃል እንድካፈል ይህንን እድል እግዚአብሔር ስላዘጋጀ ወንድሜም ጸግሽ ደግሞ በዚህ አይነት ሁኔታ እንድንገናኝ እንዲጋብዘኝ ደግሞ ይህን እድል ስለሰጠኝ ጌታ ይባርከው። ከጸጋው ጋር እንግዲህ ከልጅነት ጀምሮ ምናልባት ከዛ ብጀምር ጥሩ ነው። ከልጅነታችን ጀምሮ ጌታን በማገልገል ጌታ በልጅነታችን የጠራን ሰዎች ነንና በዘመናት ሁሉ ተሻግሮ ምሕረት ቸርነቱ በዝቶልን ዛሬም እንደገና ተገናኝተናል በዚህ ሁኔታ እና የልጅነታችን አምላክ የአሁንም አምላካችን ነው፣ አያረጅም። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ስለዚህ ነው የእሱን ማዳን የምናወራው። ሃሌሉያ። ዛሬ ከእናንተ ጋራ የእግዚአብሔርን ቃል እንድንካፈል ስንነጋገር ወደ የእግዚአብሔር መንፈስ ወደ ልቤ ያመጣልኝ ቃል የዕንባቆም መልእክት ነው። የዕንባቆም ትንቢተ ዕንባቆም ብዙዎቻችሁ የምታውቁት በብሉይ ኪዳን የሚገኝ መጽሐፍ ነው እና ከምዕራፍ 3 ካለው አንድ ቃል ከምዕራፍ 3 ከቁጥር 16 እስከ 19 ድረስ ያለውን ወይም እስከ መጨረሻ ያለውን አብረን እንመለከታለን። በጌታ ስም አነበዋለሁ። እንደዚህ ይላል። እኔም ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራም ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። እንዴት ተስፋ የተሞላ እንዴት ኃይል የተሞላ የእግዚአብሔር ቃል ነው። ይህ ቃል እውነተኛና ዘለዓለማዊ ነው። ማንም የማይሽረው ከሕያው ከእግዚአብሔር አፍ የወጣ በነቢያት የተነገረ ትንቢት ሁሉ ከእግዚአብሔር ነው። እግዚአብሔር እፍ ያለበት ቃል ነው። ስለዚህ ይህ ቃል ሲነበብ አጥንትን፣ ጅማትን፣ ቅልጥምን ለይቶ ይወጋል።
አሜን።
ሃሌሉያ። ከእናንተ ጋር ሆኜ ይችን ጊዜ በምናሳልፍ ሰዓት እግዚአብሔርን የመጠበቅ ውጤት በሚል ርዕስ እንነጋገራለን። ጌታን መጠበቅ እንደ መጠበቅ መቼም አስቸጋሪ ነገር የለም እና ይህ ነቢይ መጽሐፉን ሁሉ ስትመለከቱ ሶስቱንም ምዕራፍ ከጌታ ጋር ብዙ ጥያቄ እንዳላቸው አይነት ሰዎች ከእግዚአብሔር ጋር በጥያቄ የሚከራከር አገልጋይ ነው። ጥያቄው ደግሞ ለራሱ ጉዳይ ለራሱ ጥቅም ሳይሆን እሱን ራሱን እንዴት እንደሚገነባ ሳይሆን፣ እንዴት አድርጎ የራሱን ነገር እንደሚያሻሽል ሳይሆን፣ የራሱን ጉዳይ እንዴት አድርጎ እንደሚያመቻች ሳይሆን፣ የእሱ ጥያቄዎች በሙሉ እግዚአብሔር በሕዝቡ ላይ ለምንድን ነው ዝም ያለው? እግዚአብሔር የሕዝቡን ጥያቄ ለምንድን ነው ያልመለሰው? አመፀኛ ሲበረታ፣ ክፋት ሲበዛ፣ ሰዎች በአመፃ ሲሰለጥኑ፣ ጻድቅ ሲጨቆን፣ አታላይ ሲለመልም ለምን ዝም አልክ ከሚሉ ጠያቂዎች አንዱ ነው። ለምንድን ነው ዝም ያልከው? ቆየ። እና የእግዚአብሔርን እውነተኛ ፍርድ ከሚጠባበቁ አገልጋዮች የእግዚአብሔር ነቢያት መካከል አንዱ ነው። አንደኛውና ትክክለኛው የአገልጋይ ምልክት እዚህ ላይ የምናየው ጥያቄው መንፈሳዊ ጥያቄ ነው። የጥቅም ጥያቄ፣ የስጋ ጥያቄ፣ የዚህ ዓለም ነገር የሚረባ ከንቱ ምናምን ሳይሆን እግዚአብሔርን የሚጠይቅ እውነተኛ ፍርድ እንዲፈርድ፣ አምላካችን በጽድቅ እንድትነሳ እፈልጋለሁ የሚል ጥያቄ ነው። ይሄ ጥያቄው ደግሞ በጸሎት ነው። እግዚአብሔርን በመተማመን የጌታን ታላቅነት በማወቅ ነው። ምንድን ነው የኔና ያንተ ጥያቄ? የኔና የናንተ ጥያቄ ዛሬ ምናልባት ብዙ ጥያቄ በሕይወታችሁ ሊኖር ይችላል እና ከጥያቄም አልፎ ጌታን ከሚከራከሩ ሰዎች አንዱ ነው ነቢዩ ዕንባቆም። እግዚአብሔር ሆይ በእውነት አለህ ወይ? አንተ ካለህ እንዴት ነው እንደዚህ አመፃ በጽድቅ ላይ የሚበረታው? እና ለምን ዝም አልክ? እና ከእግዚአብሔር ጋር አንድ ሁለት እየተባባለ መጨረሻ ላይ ጌታ በሚገርም ሁኔታ ምዕራፍ 2 ላይ ሐሳቡን ሲነግረው አንተ ዝም በል፣ ሰው ሁሉ ስጋ ለባሽ ሁሉ ዝም ይበል፣ ጌታ እግዚአብሔር በተቀደሰ መቅደሱ አለ፣ የሚሰራውን የሚያውቅ፣ ጊዜውን የሚጠብቅ፣ በኃይልና በጽድቅ የሚነሳ፣ ሲነሳ ማንም በፊቱ የማይቆም፣ እንደ እሳት ነበልባል የሆነ፣ አመፅን ሁሉ የሚያጠፋ፣ በስልጣን የሚነሳ ታላቅ አምላክ እግዚአብሔር በዙፋኑ ላይ አለ። ዙፋኑ ማለት እግዚአብሔር ሁሉን ነገር ተቆጣጥሮታል። እግዚአብሔር በቁጥጥሩ ስር ያላደረገው ምንም አይነት ኃይል የለም። ከሱ ስልጣን ውጭ የሚሆን የለም። የሰው ስልጣን ያለው የሚመጣው በሰማይ በዚህ ምድር ላይ ከምድር በታች ምንም አይነት ስልጣን ከዚህ ዙፋን ውጪ ሊንቀሳቀስ አይችልም። ስለዚህ እግዚአብሔር ምንድን ነው ያለ ይህንን ነቢይ? አንተ ዝም ብለህ አምልክ፣ አገልግል፣ ጠብቅ ነው የሚለው።
አሜን።
እንዴት ልብ ያሳርፋል! እግዚአብሔር በዙፋኑ ላይ ነው።
አሜን።
ጌታ እግዚአብሔር በዙፋኑ ላይ ነው። ወንድሜና እህቴ፣ የጌታን ዙፋን የሰወረብህ ነገር አለ? የሰወረብሽ ነገር አለ? አይሰወርብሽ።
አሜን።
ትዝ ይለኛል እግዚአብሔር የለም በተባለበት ዘመን ይሄ ጥቅስ እንዴት እንዴት አጽንቶ እንደያዘን አስታውሳለሁ። እግዚአብሔር የለም ብለህ 20 ዓመት፣ 17 ዓመት፣ 100 ዓመት ብታወራ እግዚአብሔር አይገደውም። አምላካችን በሰማይ ዙፋኑ ቁጭ ብሎ ዓለምን ሲያስተዳድር ሲመራት ከጥንት ከዘመናት የነበረ ጌታ ዛሬም አለ፣ ለዘላለምም ይኖራል።
አሜን።
የኃያላን ኃያል ነው። ዙፋኑ አይነቀነቅም። ማንም ሰው ምንም አይነት ሴራ ሰርቶ ጌታን ከዙፋኑ የሚያስነሳው የለም። እሱ የሞትን ኃይል ውጧል። የጨለማን ኃይል በቃሉ አጥፍቷል። ጨለማም ብርሃንን አላሸነፈውም። ብርሃንም በጨለማ ላይ ይበራ ነበረ። እግዚአብሔር በማይታይ ብርሃን ለዘላለም በዙፋኑ ላይ ተቀምጦ ከፍ ባለ ዙፋኑ ላይ አለ።
አሜን። አሜን።
ተረጋጋ ወንድሜ፣ ተረጋጊ፣ አትናወጭ፣ አትናወጥ። እና ምን እናርግ ታዲያ? እግዚአብሔር ከዙፋኑ ላይ ካለ ይሄ እግዚአብሔር ቃል የሚነግረን ምንድን ነው? ከነቢዩ ዕንባቆም ጋር መስማማት ነው። እኔም ሰማሁ፣ ደነገጥኩ፣ ተንቀጠቀጥኩኝ። ሁኔታዎችን ሳይ፣ በምድር ላይ የሆነ ያለውን ነገር ሳይ፣ የቁጣውን መዓት ሳይ፣ የተፈጥሮውን አደጋ፣ ሰው ሰራሹን አደጋ፣ ጦርነቱን፣ ድብልቅልቁን፣ ትርምሱን ሳይ ተናወጥኩኝ። ግን ከዛ በላይ ሌላ የሚያናውጥ ደግሞ ታላቅ የሰራዊት ጌታ የእግዚአብሔር ደግሞ ድምፅ አለ።
አሜን።
እንዲህም አልኩኝ፣ ዝም ብዬ የመከራን ቀን እጠብቃለሁ እስኪያልፍ ድረስ፣ ይህ ጭንቀት እስከሚያልፍ ድረስ፣ የዚህ ዓለም ክፉ ነገር እስኪያልፍ ድረስ ጌታን መጠበቅ ብዙ ውጤት አለው። መቼም ይሄ ርዕስ I don't know በዚህ ዘመን ይገባን እንደሆነ አላውቅም። እንደዚህ ዘመን መጠበቅ impatient የሆነ generation ትውልድ አይቼ አላውቅም። በቃ እግዚአብሔርን መጠበቅ የማይችል። እና እኔ አንዳንዴ እግዚአብሔር እንዴት አድርጎ ለሰው ሊናገር ራሱ እንደሚችል እና መጠበቅ የሚባለው ነገር በምን ተቀይሯል መሰላችሁ? መጣደፍ፣ መሯሯጥ፣ መንቀዥቀዥ፣ መባከን፣ መብከንከን፣ እግዚአብሔር ያላለውን ማለት፣ ከጌታ ያልሆነን መዘባረቅ፣ ይሄ ካለመጠበቅ የሚመጣ ነው። ጌታ ባልመራው ህይወት ውስጥ መግባት፣ መዘፈቅ፣ እግዚአብሔርን ከመጠበቅ ትዕግስት ከማጣት የተነሳ በአቋራጭ መሄድ፣ እግዚአብሔር ባልፈቀደው መንገድ ጠርምሶ መውጣት። የጻድቅ ምላሽ ግን ነገሮች ቢረዝሙም፣ መንገዶች ቢረዝሙም፣ ቀናት ቢዘገዩም ጌታን መጠበቅ አንደኛና ሁለተኛ ሶስተኛ መፍትሄ ነው።
አሜን።
ትላንትም መጠበቅ ነው፣ ዛሬም መጠበቅ ነገም መጠበቅ ነው፣ ለዘላለም መጠበቅ ነው።
ዛሬም መጠበቅ ነው፣ ሁሌም መጠበቅ አሜን።
ምንም አይሻሻልም። ምንም በቃ ጠብቅ ጌታን። እህቴ ጠብቂ። ዘመንሽ አለፈ፣ ዘመንህ አለፈ። ሰዎች ቀደሙ፣ ብልጦች፣ ጮሌዎች አመለጡ፣ ሄዱ። ጠብቅ። እግዚአብሔርን የጠበቁ አያፍሩም። ትክክል ነው። መጠበቅ እኮ የሚመች ነገር አይደለም። ነቢዩም እኮ ተናግሯል። ከታች የዘረዘረው ነገር ስለ እርሻ ነው የሚናገረው። እንደውም እሱ ምንድን ነው ያለው? ምንም በቃ የተዘራው ነገር በእርሻ ላይ ባይበቅል፣ ፍራፍሬ የሚባል ነገር፣ እህል፣ ጥራጥሬ የሚባል ዝናብ ባይኖር፣ ከብቶች ባይኖሩ፣ ወተት ባይኖር፣ ሁሉ ነገር ከጠበቅከው ውጪ ቢሆን፣ ህይወትህ ከአንድ ጫፍ ወደ ሌላ ጫፍ መሽከርከር ቢሆን፣ ጠብቀው ጌታን።
አሜን።
ጠብቂው። ብዙ ጊዜ ጠላት ሰው እግዚአብሔርን ለመጠበቅ ሲወስን ነው ውጊያም የሚጀምረው። ይህ ነው ማታለልና ማሳሳት የሚጀምረው በቃ ለመጠበቅ ስትወስን። የማትጠብቅ ከሆነ አይዋጋም። የምትጠብቁ ሰዎች ላይ ይሄ message፣ ይሄ መልእክት ማስተላለፍ ፈልጋለሁ። እና በመጠበቅ ላይ ሁል ጊዜ ጠላት እስከ መቼ ነው የምትጠብቀው? ምን ያህል ጊዜ ነው የምትጠብቀው? ጠብቀው ተብሏል፣ መጠበቅ ነው። እንኳን አይደለም ጌታ፣ ሰውም እኮ ጠብቀኝ ሲል እንጠብቃለን አይደል እንዴ? የሰው ተስፋን ተማምነን ጠብቀን በዚህ ስልክ በዚህ መስመር ላይ እመጣለሁ አሁን እናወራለን ሲል በቃ ኦንላይን ሆነ ትጠብቃለህ። እና አንድ የዚህ ሀገር መሪ እመጣለሁ ካለ፣ የሆነ ሀገር መሪ እመጣለሁ ካለ የሌላኛው ሀገር ለጉብኝት ይጠብቃል። እና ሽር ጉድ አድርጎ እየተስተካከለ እየተሰናዳ ይጠብቃል። የሰው ቃል እንኳን ታምኖ ማለት ነው። ጌታን ካለመጠበቅ ብዙ የተጎዳችሁ፣ የራሳችሁን መንገድ የቀየሳችሁ፣ ጌታ እግዚአብሔር ዛሬ ለእናንተ መልእክት አለው። ጠብቁት ጌታ። እንደዚህ ነው አይደል ያለው ዘማሪ?
አንተን መጠበቅ።
አንተን ጠብቆ ባዶ የቀረ፣ መከራ አስገጥሞት የተማረረ አላየሁኝም አልሰማሁኝም፣ ባለፈው ዘመን ታሪክ ይመርመር አላየሁም
ማረረ አላየሁም አልሰማሁኝም። ከቶ አይገኝም።
አሜን። በስጋ ለባሽ መደገፍ፣ ጌታን ባለመጠበቅ መሯሯጥ ዋጋ የለውም። ጠብቀው ጌታን ባለበት ስፍራ። መጠበቅ ሲባል ደግሞ ዝም ብሎ መፍዘዝ አይደለም፣ የሆነ ስራ ፈት መሆንም አይደለም። አንዳንዴ ትንሽ መጠበቅ የሚለውን ማብራራት የሚያስፈልግ ይመስለኛል። እዚህ ይህ ነቢይ ያለው ምንድን ነው? የመጠበቅ ውሳኔ ውስጥ የተወሰኑ ነገሮች አሉ። አንደኛ ጌታን እያመለኩ ጠብቀዋለሁ ነው ያለው።
አሜን።
በእምነት እንደሚመጣ አውቃለሁ። ከሁኔታ በላይ ሆኖ ተአምር እንደሚሰራ አውቃለሁ። በእምነት መጠባበቅ ያስፈልጋል። ሌላው ሲጠበቅ ደግሞ ስፍራ አለ። የት ነው የምትጠብቀው? የትም ቦታ አይደለም። እግዚአብሔርን የምትጠብቅበት መጠበቂያው ላይ ውጣና መሰዊያው ላይ፣ የጸሎት ስፍራ ላይ፣ ቃሉን የምታነብበት ላይ ወጥተህ ጠብቅ ጌታ።
አሜን።
እግዚአብሔር በአድራሻ ይመጣል።
አሜን።
ለሚጠብቁት እግዚአብሔር አይዘገይም። በለስን የጠበቀ ፍሬዋን ይበላል።
ይበላል።
ጌታንም የሚጠብቅ፣ ጌታውን የሚጠብቅ ይከብራል። ጠብቅ ጌታን። እግዚአብሔርን ጠብቆ የተዋረደ ያፈረ የለም።
አሜን።
ሌላው ይህ ዘማሪ፣ ይህ ነቢይ የሚለው ምንድን ነው? ጌታን በቃ በደስታ በምስጋና ጠብቀዋለሁ። ባይመጣም እኮ እንዴት ነው ሳይመጣ በደስታ የሚጠበቀው? የምስጋና ፕሮግራም እያረኩ ጠብቀዋለሁ። እና አንዳንዴ ሰዎች ግራ ይገባቸዋል አይደለም? ነገርሽ አልተመለሰም፣ ጥያቄ አልተመለሰም፣ ጸሎትህ አልተመለሰም፣ ለብዙ ዓመታት፣ ለ10 ዓመታት፣ 20 ዓመታት፣ 30 ዓመታት አልተመለሰም። ግን ታመልካለህ እና ሰዎች ግራ ይገባቸዋል። ምንድን ነው የሚያስጨፍረው የሚያስጮኸው? ይሄ አልሆነም፣ አንድ ሁለት ሶስት ነገር አልሆነም። እውነት ነው። ባይሆኑም እንኳን ስለሆነ የሚጨፍር ከሆነ ይሄ እምነትም አይደለም፣ መጠበቅም አይደለም። እውነተኛ የእግዚአብሔር ተከታይ፣ የጌታ ተከታይ፣ ባለ እምነት፣ ባለ ራእይ የሆነ ሰው ጌታ ምንም ነገር ሳያደርግ ገና በመጠበቂያው ላይ ሆኖ በሐሴትና በደስታ ጌታን እያመለከ ይጠብቃል።
አሜን።
ሃሌሉያ።
አሜን።
ሃሌሉያ። በእምነት ጠብቂው፣ በእምነት ጠብቀው፣ በደስታ በምስጋና እንዳልተደረገለት አትሁን። እግዚአብሔር እንደሚያደርግለት ታምኖ አብርሃም የከነዓንን ምድር የተወው በእምነት ነው። በቃ ወደማያውቀው ሀገር በእምነት ስንት ዓመት ጠበቀ? 25 ዓመት ጠበቀ። ለአብርሃም ታማኝ የሆነ ጌታ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የሕያዋን አምላክ፣ የኔና ያንቺም አምላክ ነው። የኔና ያንተ አምላክ። ኧረ ጠብቀው። ጌታን በመጠበቅ ትርፍ አለ። ያው እንግዲህ ሁላችንም ክርስቲያኖች ደግሞ አንድ የምንጠባበቀው ነገር አለ። ለዚህ ለምድራዊ ነገር ብቻ አይደለም የምንጠብቀው እኮ። ይሄማ ምንድን ናት እቺ የ80 እና የ70 ዓመት ጥበቃ? ለእሱ አይደለም። ክርስትና ሌላ ትልቅ የምንጠባበቀው ያው ተስፋ የዘላለም አለን፣ የማይናወጥ መንግስት አለን
አሜን። አለን አለን አለን። ጌታ ይባረክ።
ሃሌሉያ። የምንጠብቀው ሙሽራ አለ፣ በወርቅ መሬት ላይ የሚያዘልለን፣ ወርቅ ነው መሬቱ የምንረግጠው አይደል እንዴ? የምንጠብቃት ሀገር አለችን። የምንጠብቀው ከተማ አለ። በጉ ብርሃኗ ነው። በጉ በከተማዋ ላይ ያበራል። ከተማዋ ሙሉ security ያላት፣ የእግዚአብሔር ልዩ ክብር ያለባት፣ ከዘላለም እስከ ዘላለም ውሃና ወንዝ ምንጭ ያለባት፣ ፍሬዋ የማይደርቅ ብሩህ ታላቅ ከተማ፣ አዲስ ሀገር፣ አዲስ ሰማይ፣ አዲስ ምድር፣ አዲስ ንጉስ ያለባት፣ ኢየሱስ ንጉሷ ከዘላለም እስከ ዘላለም እንጠብቃለን እሱን። አትዛል፣ አትዛይ እህቴ ወንድሜ።
አሜን።
በዚህ ዓለም መከራ የመከራን ዘመን ታገስና ጠብቅ። ለአባቶቹ ብሩካንና ብፁዓን የተዘጋጀች፣ ኦ ሃሌሉያ። ታዲያ በዚች ምድር ላይ ብቻ እኮ ተስፋ ያደረግን ከሆነ ምን እኮ በጣም እናሳዝን። ምን ለምንድን ነው ጌታን ተስፋ ያረከው? ለኒውዮርክ ነው? ለምንድን ነው ተስፋ ያረከው? ለዚች ለምታልፍ ነገር? የማያልፈውን የዘላለሙን ጌታ ኢየሱስ ክርስቶስን ጠብቅ። ይመጣል እሱ።
አሜን።
ሙሽራው በክብር ታጅቦ ሊሞት ሳይሆን የሞተውን ሊያስነሳ፣ ሊቀጣ ሳይሆን ሊቀጣ፣ ሊፈረድበት ሳይሆን ሊፈርድ፣ በአምባ ላይ ፈረስ፣ በነጭ ፈረስ ላይ ተቀምጦ ኢየሱስ፣ ሃሌሉያ፣ በታላቅ ክብር ደመና በመላእክት አለቃ ድምፅ የኔ ጌታ ከሰማይ ይመጣል።
አሜን።
እሱን ጠብቀው፣ ጠብቂ እሱን። ይሄ የዚህ ምድራዊ ምናምን ነገር ብቻ አይደለም። ዘንድሮ እኮ ወንጌሉ ተደበላለቀብሽ። እኛ የሚጠበቅ ንጉስ አለ፣ የሚጠበቅ ነገር። ሃሌሉያ።
አሜን።
መቼ ነው ለመጨረሻ ጊዜ ስለዛኛው መንግስት ያሰብከው? ይህ ዘማሪ የመከራን ቀን ዝም ብዬ እጠብቃለሁ። ምክንያት ደግሞ ይሰጣል። ጌታ እግዚአብሔር ኃይሌ ነው። እንዴት ደስ ይላል መሰላችሁ የቃል በቃ እግዚአብሔር እንድናመልከው አንድ የሚያስችለን ነገር ምንድን ነው? በዚህ ውስጥ የተማርኩት በቃ ኃይል ነው። ይሄ ጌታ ኃይል እኮ ካጣ ሰው በቃ ምንም ማድረግ አትችልም።
አሜን።
ለመናገርም ኃይል ያስፈልጋል። ለማምለክ፣ ለመኖር፣ ለመተንፈስ፣ ለመንቀሳቀስ ጌታ እግዚአብሔር እሱን የምንጠብቅበት ኃይል ይሰጣል።
አሜን።
ኃይል ያጣህ፣ ተስፋ የቆረጥክ፣ የደከምክ፣ መጸለይ ሃሌሉያ ማለት ያቃተህ፣ ኢየሱስ ማለት ያቃተህ፣ በመጠበቅ በመከራ ብዛት በቃ የታሸህ ሰው ካለሽ ምናልባት እድል ገጥሞ ኮምፒውተርን ወይም ስልክሽን ከፍተህ ከሰማ እግዚአብሔር ኃይል ይሰጥሃል።
አሜን።
የጌታ ኃይል ደግሞ ከሁሉ ኃይል ይበልጣል። እናንተ በዚህ ዓለም ኃይል ካለ ምን አይነት ኃይል ነው የሚያስፈራ? ኃይል ከኃይላት በላይ ነው። የጌታ ኃይል ከኃያላን ሁሉ በላይ ነው። ኃይሉ ግርማ ሞገሱ በከፍታዎች ላይ ያስኬደኛል። ጌታን ስጠብቅ ኃይል ብቻ ሳይሆን ምንድን ነው ያለው ይሄ ነቢይ? ጌታ እግዚአብሔር ኃይሌ ነው፣ እግሮቼን በድንጋይ በሚያስፈራ ቋጥኝ ላይ በኢትዮጵያ ለሰሜን ተራራ ላይ እንደሚሄደው እንደ ዋሊያ በዛ በቋጥኝ ላይ ያቆመኛል፣ ሳልፈራ ገደሉን ሳልሰጋ። ሃሌሉያ። ጌታ እግዚአብሔር በማይቆም ቦታ ያቆማል። ጠብቅ። አንዳንዴ የፎ እንዴት ይቆማል? አንተ እኮ ይኸውልህ የተመቻቸ ሁኔታ አይደለም። እግዚአብሔር የሚጠበቀው በማይመች ቦታ ሆኖ ነው። በሚመች ቦታማ ሁሉም ይጠብቃል። ማንኛውም እኮ ይጠብቃል። በማይመች፣ በሚጎረብጥ፣ በሚቆጠቁጥ ቦታ ሆኖ ጌታን መጠበቅ ኃይል አለ ውስጡ።
አሜን።
እግዚአብሔር ደግሞ በዚህ ሁኔታ ለሚጠብቁት ሰዎች ይመጣል።
አሜን።
ሃሌሉያ። የደከማችሁ ሰዎች፣ የዛለ ውስጣችሁ ያለቀባችሁ ሰዎች፣ ወደ ታች ስታዩ የደረቀባችሁ፣ ወደ ጎን ስታይ፣ ወደ ሰው ስታይ፣ ወደ አገልጋይ ስታይ፣ ወደ ፖለቲካው ስታይ፣ ወደዚህ ምድር ኢኮኖሚ ስታይ፣ በቃ ቀኝ ግራ ሁሉ ነገር የተደበላለቀብህ ጠብቅ፣ ወደ ወንድም ጠብቅ። እዛ ውስጥ ጌታ ይመጣል። እሱ ሲመጣ ኃይል ይሆናል።
አሜን።
የሚገርመው በዚህ አይነት ሁኔታ ውስጥ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋልያ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። በመጨረሻ መናገር የምፈልገው ነገር ጌታን የሚጠብቅ ሰው በከፍታ ይሄዳል።
አሜን።
እግዚአብሔር የተናገረውን ቃል ለሕዝቡ ይጠብቃል። እግዚአብሔርን ጠብቆ የተዋረደ የለም።
አሜን።
እንግዲህ መዋረድና ክብር የሚባለውን በዚህ ዓለም ከደመደም ነው ሊሆን ይችላል። ጌታን ጠብቆ የተዋረደ፣ ያፈረ፣ የከሰረ፣ ብቻውን የቀረ ወይም የተረሳ የለም። ያለፉት የጥንት ነቢያት ሐዋርያት ጌታን ብለው ጌታን ሰብከው ጌታን አገልግለው አልጣላቸውም። ብድራት በዘላለም ቤት ተቀምጦላቸዋል። የማያልፍ ርስት ይጠብቃቸዋል። እግዚአብሔር አምላክ ለሚጠብቁት ሰዎቹ፣ ልጆቹ፣ ወንዶች፣ ሴቶቹ ከፍታ ቦታ አለው።
አሜን።
ወደ ከፍታሽ ለመውጣት፣ ወደ ከፍታ ለመውጣት ሚስጥሩ በአቋራጭ መሄድ ሳይሆን ጌታን በትዕግስትና በእምነት በምስጋና በአምልኮ መጠበቅ ነው።
አሜን። አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ይሄ ወንጌል የመጠበቅ ወንጌል ነው። የመቅበጥበጥ ወንጌል አይደለም። አትቅበጥበጥ።
አሜን።
ያልሆነ ነገር አትነካካ። እግዚአብሔርን ጠብቆ ያፈረ ሕዝብ የለም። ሃሌሉያ። ይህ ቃል ሁል ጊዜ ልቤን ያጸናዋል። አንዳንድ ጊዜ እንደ ማንኛውም ሰው የት ነው አለህ እንዴ ጌታ ሆይ ምናምን ይባላል አይደል? ሁኔታዎች ድፍንፍን ሲሉ እና ትልቁ ነገር ግን እግዚአብሔርን በእምነት መጠበቅ ከሚያስተምሩን ክፍሎች አንዱ ይሄ ነው።
አሜን።
ጌታን እጠብቃለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታም ላይ ያስኬደኛል።
አሜን።
ወንድሜና እህቴ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። በሚያም ሁኔታ፣ በመከራ ውስጥ፣ በስደት፣ ምናልባትም በማይመች በሚያሳዝን የህይወት ኑሮ፣ ባልጠበቃችሁበት ስፍራ፣ በህመም፣ ምናልባትም በሆስፒታል በተለያየ ክፍል ውስጥ ከሰዎች ጋር ልትገናኙ በማትችሉበት ሁኔታ፣ በብቸኝነት፣ በተስፋ መቁረጥ፣ ግራ በተጋባ ድርቅ ባለ ምድረ በዳ ውስጥ ላላችሁ መልእክቴ እግዚአብሔር የሰራዊት ጌታ እግዚአብሔር ኃይሌ ነው።
አሜን።
እግሮቼን እንደ ዋልያ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል።
አሜን። አሜን።
ሃሌሉያ።
እና ምንድን ነው ለእናንተ ሚስጥሩን ማካፍላችሁ፣ በዛ ውስጥ ሆናችሁ ጌታን አምልኩት፣ ዘምሩ፣ ለዚህ ክብር ጸልዩ፣ ለጌታ ክብር አንብቡ ቃሉን። እግዚአብሔርን በማወቅ ስትሞሉ የበለጠ በእምነትና በትዕግስት ጌታን መጠበቅ ትችላላችሁ። ጌታን የጠበቀ ሕዝብ አያፍርም፣ በከፍታ ይሄዳል፣ ያወጣል፣ ታሪክ ይቀየራል። ጌታ የማንን ታሪክ? እግዚአብሔር የእናንተን ታሪክ መንገድ ላይ አይጥለውም። ጌታ በአንተና በአንቺ ሕይወት የጀመረውን ነገር እስከ መጨረሻው ይጠብቃል። አንተ በእምነት ጠብቀው፣ አንቺም ጠብቂው።
አሜን።
ቅዱሳን በጌታ ስም ሰላም እምላችሁ በዚህ ቃል ነው። ዛሬም ይህንን ቃል አትርሱ፣ አትናወጡ፣ ጽኑ በጌታ ቃል ላይ። ሃሌሉያ። ለዚህኛው ምድር ለዛኛው ምድር ጌታን መጠበቅ ያዋጣል፣ ያተርፋል። ሃሌሉያ። ስሙ ለዘላለም ይባረክ። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ። እሱን በመጠበቅ ይባርካችሁ። እሱን ደግሞ ጠብቃችሁ ከፍታ ላይ ያውጣችሁ ጌታ እግዚአብሔር። ከፍታችሁ መንገዳችሁን በከፍታ ይሙላ። ወደ ታላቅ ከፍተኛ ወደሆነ ሃይዌይ እግዚአብሔር ይውሰዳችሁ። ወደምትጠብቁት ትልቅ ራእያችሁና ትልቅ ህልማችሁ ጌታ ያድርሳችሁ።
አሜን።
ጌታ እግዚአብሔር ተስፋ የሚያስቆርጧችሁን የሚያማርሯችሁን ጠላቶቻችሁ በእጆቻችሁ ላይ ይጣል።
አሜን።
በዘመናት እግዚአብሔር የተናገረውን ነገር በእናንተ ህይወት ይፈጽም።
አሜን።
አይጣላችሁ ጌታ እግዚአብሔር።
አሜን።
ዳዊትን በልጅነቱ የቀባ ጌታ እስከ ሽምግልና እስከ ሽበት አልተወውም። ዓመታት ተቆጠሩ፣ ስደት በዛበት፣ መከራ በዛበት እንጂ እግዚአብሔር እንደተናገረ በዙፋኑ ላይ አምጥቶ አስቀምጦታል። ምናልባት እግዚአብሔር የቀባችሁ ሰዎች በየገደላ ገደሉ ያላችሁ፣ የተረሳችሁ፣ ከውጭና ከውስጥ መከራ የበዛባችሁ፣ የሳኦል ጦር ያሰለቻችሁ፣ የፍልስጤም ጦር ያሰለቻችሁ እናንተ እግዚአብሔርን ጠብቁ። በጽድቅ ጠብቁት፣ በቅድስና ጠብቁት፣ ጌታን በመምሰል በማምለክ ጠብቁት። ሃሌሉያ። ዳዊት ይህን ነገር ክፉ ነገር እንዴት በእግዚአብሔር ፊት አደርጋለሁ፣ አልበቀልም፣ በቀል የእግዚአብሔር ነው እያለ ጌታን ጠበቀ። እግዚአብሔር በዙፋኑ ላይ ስለነበረ ለታመነው ልጁ ቃሉን ፈጸመ። አብርሃም ጠበቀ፣ አላፈረም። ጌታን ጠብቆ ያፈረ የለም። አንተን ጠብቆ የተማረረ፣ መከራ ገጥሞት ባዶ የቀረ፣ መከራ ገጥሞት የተማረረ አላየሁኝም አልሰማሁኝም፣ ባለፈው ዘመን ታሪክ ይመርመር ከቶ አይገኝም ብሏል ወንድማችን ፓስተር ታምራት ኃይሌ። እግዚአብሔር ይባርከው። ጌታ ይባርካችሁ። ዛሬም እናንተ የምትጠብቁት ቅዱሳን የጽድቅ ኢየሱስ ይመጣል።
አሜን።
ንጉሱ ይመጣል።
አሜን።
ይመጣላችኋል። በብዙ ውስጥ የገባችሁበት ከማጥ ውስጥ ሊያወጣሽ ይመጣል። ሃሌሉያ። ኢየሱስ ጌታ ነው። እስቲ እንጸልይ። ጌታን በመጠበቅ ተስፋ የቆረጣችሁ፣ ልባችሁ የዛለ ዛሬ የእናንተ ቀን ነው። ይህ ወር ደስ ይለኛል። የኤፕሪል የሚያዝያ ወር የኒሳን ወር ነው። ኢየሱስ ክርስቶስ የሞተበት የሕማማቱ ሳምንት ውስጥ ነው ያለነው። ጌታ እግዚአብሔር ደግሞ በብሉይ ኪዳን በዚህ ወር ነው የእስራኤልን ልጆች ከግብፅ ባርነት ነፃ ያወጣበት፣ የበጉን ደም በመቀባት ነፃ የወጡበት፣ የመውጣታቸው ከ400 ዓመት ጥበቃ በኋላ እግዚአብሔር ሕዝቡን ነፃ ያወጣበት ወር ነው። በሕይወታችሁ ላይ እንደ ቀንበር ሆኖ የከበደባችሁ፣ አላስወጣ፣ ጌታን አላስመልክ፣ አላንቀሳቀስ፣ አላስኬድ ላላችሁ ሁሉ የሰራዊት ጌታ እግዚአብሔር ኃይል ነው። እሱ በር ይከፍታል። እሱ መንገድ ይሆናል። እሱ ተራራውን ሜዳ ያደርጋል። ውሃውን ይከፍላል። እሳቱን ያበርዳል። ማዕበሉን ጸጥ ያደርጋል። የሞተን ያስነሳል። የደከመን ያበረታል። ለዛሉት ጉልበቶች ኃይል ይሰጣል ኢየሱስ። ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም። ሃሌሉያ።
አሜን።
እነማንም አይደሉም። እነዚህ ጌታን የሚጠብቁ ናቸው እንደዛ የሚሆኑት። ሃሌሉያ። ኦ የሰራዊት ጌታ እግዚአብሔር እናመሰግንሃለን። ስለዚህ ድንቅ ጊዜ፣ ስለ ቃልህ ተመስገን። አቤቱ እግዚአብሔር ሆይ በዚህን ሰዓት ለወንድሞቼና ለእህቶቼ ለቅዱሳን ወገኖቼ ይህንን ስፍራ በየትም ይህንን ቃል በሁሉም ስፍራ ለሚሰሙ ሁሉ አንተ መድኃኒት እንድትሆናቸው፣ ቃልህ በሕይወታቸው ፍሬ እንዲሆን፣ አንተን በመጠበቅ እንዲባረኩ፣ በመጠበቅ ያለውን ደግሞ ፍሬ እንዲበሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቃሉን ተናገረ፣ ቃሉን ላከ፣ ፈወሳቸው ተብሎ እንደተጻፈ ይህ ቃል ባሉበት ስፍራ ሆኖ ፈውስና ብርሃን እንዲሆን እኔ ጸልያለሁ። ቅዱስና ሕያው በሆነው በጌታ በኢየሱስ ክርስቶስ ስም ማንኛውም አይነት ተስፋ አስቆራጭ መንፈስ፣ ማንኛውም አይነት ግራ የሚያጋባ መንፈስ፣ አንተን ካለመጠበቅ በሚገኝ ጉዳት ውስጥ ልጆችን፣ ወንዶችና ሴቶች ልጆችን ሊከት ከተዘጋጀ ማንኛውም ተስፋ አስቆራጭ የጠላት አሰራር ልጆች ቅዱሳን ሁሉ እንዲጠበቁ እንጸልያለን። በዚህን ሰዓት ደግሞ ስለ አንተ ማንነት የማያውቁ፣ አንተ እንደምትመጣ፣ ተመልሰህ እንደምትመጣ፣ አንተን መጠበቅ ደግሞ እንዳለባቸው የዘነጉም ካሉ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህ የህይወት ብርሃን በህይወታቸው እንዲበራ፣ የሰላም ወንጌል በህይወታቸው ውስጥ እንዲበራ በጌታ በኢየሱስ ስም እኔ ጸልያለሁ። ስምህ ለዘላለም ይባረክ። እናከብርሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን።
አሜን። ክብር ለእግዚአብሔር ይሁን። ወንድሜ ፓስተር ኢሳያስ፣ ጌታ ኢየሱስ ይባርክ። ትልቅ መልእክት ነው እግዚአብሔር ያስተላለፈልን። ቅዱሳን፣ እግዚአብሔርን መጠበቅ ስራችን እሱን መጠበቅ ነው። አሜን ነው። ስራችን ማምለክ ነው። ክብር ለእግዚአብሔር ይሁን። እርሱን መጠበቅ ነው። እሱ እያካፈለ አንድ ጥቅስ ትዝ አለኝ። አንደኛ ቆሮንቶስ ላይ፣ የአንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 7 እንደዚህ ይላል፣ የጌታን የኢየሱስ ክርስቶስን መገለጥ ስትጠባበቁ አደል ኢሳያስ፣ አንድም የጸጋ ስጦታ አይጎድልባችሁም ይላል። በመጠበቅ ውስጥ እግዚአብሔር የሚሰጠን ነገር አለ። ስንጠብቅ፣ እግዚአብሔርን ስንጠብቅ ደግሞ በቅድስና ውስጥ ነው። ክብር ለኢየሱስ ይሁን። የሚጠብቅ ሰው፣ ጌታውን የሚጠብቅ ሰው፣ ሙሽራ በቅድስና አምላኩን ይጠብቃል። ጌታ ይመስገን። እሱን በማክበር ይጠብቃል። አንድም የጸጋ ስጦታ አይጎድልባቸውም የሚለው እንግዲህ የማይጎድልባቸው አባታቸውን ለሚጠብቁ ሰዎች ነው። የሚመጣውን ጌታ የሚጠብቁ ሰዎች ነው። እና ላይፋችን መጠበቅ ነው። ጌታ ይባረክ። ጌታ ደግሞ በድንገት ይመጣል። ስሙ ይባረክ። ደግሞም ያሳርፈናል። ስለ ዛሬው ቀን እግዚአብሔር የተባረከ ይሁን። ይህ እንግዲህ በየሳምንታዊ ፕሮግራም ነው። በየሳምንቱ አንድ ጊዜ አብረን የምንታነጽበት፣ የምንማርበት፣ የምንመከርበት ጊዜ ነው። ዛሬ እግዚአብሔርን መጠበቅ በሚል ነው እግዚአብሔር መልእክቱን በወንድማችን ያመጣው። ጌታ ይባረክ። ክብር ለእግዚአብሔር ይሁን። እንጸልይና አንድ ዝማሬ ዘምረን እየሰማን በዛው ፕሮግራሙን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ፣ እኔም ከወንድሜ ኢሳያስ ጋር እስማማለሁ። ጌታ ሆይ፣ ዛሬ ስለመጣው ቃል እግዚአብሔር ሆይ፣ አንተን የምትጠብቅ ነፍስ እግዚአብሔር ሆይ የተባረከች ነች። እግዚአብሔር ሆይ፣ አንተን የሚጠብቅ ሰው ደግሞ አያፍርም። እግዚአብሔር ሆይ፣ ታሳርፋለህ፣ ህዝብህን ትመጣለህ፣ ልታሳርፈን ትመጣለህ። እግዚአብሔር ወደ መንግስት ልትሰበስበን ትመጣለህ፣ በቅርብ ትመጣለህ። ዛሬም በኢየሱስ ክርስቶስ ስም አንተን እየጠበቅን ጌታ ሆይ ስለ አንተ ደግሞ እንድናወራ እንድንናገር ኃይልህን ጸጋህን እግዚአብሔር ሆይ አብዛልን። በዚህ ጎዳና ደግሞ እንዳንሄድ የማይፈልግ ማንኛውም የጠላት ስራ በኢየሱስ ስም የተመታ ይሁን። ዛሬም ከቃልህ የተነሳ የጠላት ስትራቴጂ ሁሉ ስለፈረሰ ክብር ለአንተ ይሁን። ጌታ ሆይ ተመስገን። በጌታ በኢየሱስ ክርስቶስ ስም ወንድማችንን ኢሳያስን፣ ፓስተር ኢሳያስን አንተ ባርክ። ባለበት ቦታ በኢየሱስ ስም ይባረክ። ከሚያስበውና ከሚገምተው በላይ በኢየሱስ ስም ያንተ ክብር ያንተ ኃይል በላዩ ላይ ይገለጥ። አሁንም ጌታ ሆይ መድረስ ያለበት ቦታ እንዲደርስ ጌታ ሆይ እንድትረዳው ለታመኑት እጆችህ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ሲመስለኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ስም ይባረክ። የማያቋርጥ ሲመስለኝ ልዩ ጣዕም የሞላው ያቋርጥ ሲመስለኝ።
ሃሌሉያ።
ዲና ማሳካቶሽ ካላባጋና ማሳካቶስ ሲመስለኝ አጥንትን ዘልቆ የሚሰማ ልዩ ጣዕም የሞላው። አሜን። ሲመስለኝ ጣዕም የሞላው። ጣዕም የሞላው። አሜን። ጌታ ኢየሱስ ይባርካችሁ። የጌታ ጸጋና ሰላም ይብዛላችሁ። በዚሁ እንሰናበታችኋለን።
አሜን። ኢየሱስ ጌታ ነው።
አሜን።
የሚቀጥለው ሳምንት በጌታ ጸጋ እንገናኛለን። ጌታ ይባርካችሁ።
አሜን።
አሜን።